ምንፍቅና ነው የሚለውን ነገር ግን ቢቀር ደስ ይለኛል። ለምን መሰለህ? አንዳንዴ
ገላትያን ቆርጠሽ ታወጪዋለሽ። የዋህ እኮ ነሽ። ገላትያን ቆርጠሽ አውጪዋ።
በእግዚአብሔር የምታምን፣ በኢየሱስ ክርስቶስ የምታምን፣ በአብ በወልድ በመንፈስ ቅዱስ የምታምን፣ ለዛ አሁን ደግሞ እኛ አፍ የፈታንባት የክርስትናን የእግዚአብሔርን ስም የኢየሱስ ክርስቶስን ስም ሀሁ ብለን ያስቆጠረችን አፍ የፈታንባት ቤተክርስቲያን ስለሆነች አክብሮት አለኝ።
ፕሮግራም ተብሎ ገብተን ፕሮግራም ተደርጓል እና በጣም ተከባብረው ነው የሚኖሩት የሚያገለግሉት ባደጉት ሀገራት ያሉት ማለት ነው። እና እኛ ሀገር ደግሞ በተለያየ አጋጣሚዎች ላይ እንዲሁ አንዱ አንዱን ማንቋሸሽ፣ ስድብ አይነት ነገሮችን መናገር፣ ማጥላላት፣ እንደው በጣም የሲኦል ራት አድርጎ ስለሌላው ማውራት የሰይጣን ትምህርት እንደሆነ ከፕሮቴስታንቱም ከኦርቶዶክሱም በተለይ በተለይ ደግሞ አሁን አንዳንድ መምህራን ሲናገሩ እንደምሰማው መናፍቃን የተለመደች ነገር ናት። አሁን እቺ በቀላሉ ብዙ ሰው የሚላት ነገር ናትና ለምንድን ነው የሚል ጥያቄ አለኝ። እውነትም ደግሞ ፕሮቴስታንት እምነት የመናፍቅ እምነት ነው ወይ? ምንፍቅና አለ ወይ? መጽሐፍ ቅዱስን ሙሉ በሙሉ በስላሴ አማኝ የሆነ ቤተ እምነት፣ በኢየሱስ ክርስቶስ የሚያምን ቤተ እምነት እንዴት መናፍቅ ሊባል ይችላል የሚል ጥያቄ አለኝ። በአጠቃላይ ደግሞ አስፈላጊስ ነው ወይ እንደዚህ በየጊዜው እንዲህ እንደው መጥፎ ነገር ጥላቻን የሚዘራ ነገር፣ ሰው ቢሳሳት እንኳን ያው ወንጌሉ የሚለው በኦርቶዶክስም በፕሮቴስታንትም ያለው መጽሐፍ ቅዱስ ነው እንግዲህ መሰረቱ የሚናገረው ኃጢአተኛን እንኳን በፍቅር እንድንመልስ፣ የተሳሳተውን በየዋሃት መንፈስ አቅኑት ነው የሚለው እና በየዋህነት መንፈስ አይቶ ሰዎችን በፍቅር በሚማርክ ንግግር በትህትና እንድናቀና እንጂ እንደ ርኩስ ነገር በመቁጠር እና በማግለል በመጥላት የሚመለስ ነፍስስ አለ ወይ? እና ይሄ ከኦርቶዶክስ አስተምህሮ አንጻር እንዴት ታዩታላችሁ የሚል ጥያቄ ነው ያለኝ።
ሶፊ እሺ፣ እናመሰግናለን። ያው ጥያቄሽ በአደባባይ ስለሆነ ያው ለዚህ ነው አሁን forward ሳረግልሽ ቪዲዮውን ያው ስትመልሽልኝ መልስ መስጠት እንችላለን የሚለው ምንድን ነው? አንቺ ራስሽ እኮ መመለስ ትችያለሽ ብዬ የማምንበት ሀሳብ ወይም ይህን ሀሳብ የነገርኩሽ በአንድ ነገር ነው። ምንድን ነው ብለሽ ካሰብሽ ያው አንቺ ታነቢያለሽ እና የቃሉ ትርጉም ነው እንግዲህ አሁን አንዳንዶች የቃሉ ትርጉም ነው ብዬ ስነግርሽ መናፍቅ ማለት ምን ማለት ነው? ይሄንን እንግዲህ መዝገበ ቃላት ታገላብጫለሽ ከሚል ነው የጠየኩሽ ማለት ነው። ከዛ በተረፈ ሶፊ አሁንም እዚሁ ጋር እያወራሁሽ አንድ መጽሐፍ እልክልሻለሁ።
Comment ኡን አጥፋው ቤኒ።
እሺ ዶክተር፣ እናንተም እኮ ማጥፋት ትችላላችሁ። እሺ፣ አንቺም ነገር አሁን እልክልሻለሁ አንድ መጽሐፍ። ሁለት ያነሳሽው ነገሮች ስላሉ ለእነሱ መልስ ልስጥ። እኔ መናፍቅ ነበርኩ ብዬ እናገራለሁ። መናፍቅ ነበርኩ ብዬ ሁል ቀን ነው የምናገረው። አሁንም እናገራለሁ። ምን ማለት ነው መናፍቅ የሚለው? ከፍሎ አማኝ ነበርኩኝ፣ ከፍዬ የማምን ነበርኩኝ። ስለዚህ ከፍዬ አላምንም አንቺ ካልሽ ምናልባት ያው ቀጥለን እንወያያለን ማለት ነው። ግን መናፍቅ ማለት ከፍሎ የሚያምን የሚል ነው የቃሉ ትርጉም። መጽሐፍ ቅዱሳዊ ያለው የስሙ ትርጉም ከፍሎ የሚያምን የሚል ነው። በነገራችን ላይ ሶፊ፣ እቺ ቅድስት ቤተክርስቲያን እንደምታውቂያት ወደ ዓለም ሁሉ እየሄደች ነው። ወደ ዓለም ሁሉ እየሄደች ነው። ወደ ዓለም ሁሉ ስትሄድ ለምሳሌ አሜሪካ ሀገር ዱባይ አይቻለው። እኔ አሜሪካ ሀገር እንግዲህ አሁን አንቺ አይተሻል። ሌሎች ቦታ የራሷ የሆነ ቦታ የላትም። ያው አሜሪካ እንደምታውቂያት የዛሬ 600 ዓመት የተመሰረተች ሀገር ነች። ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ይዞታ አላት። በሌላት ቦታ ላይ ወንጌል ማስፋፋቷንና ትክክለኛ ቤተክርስቲያን መሆኗን የምታየው በተከራየችው ቦታ ተከራይታ ስርዓቷን ትፈጽማለች። ስርዓቷ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ መሆኑን ደግሞ በኋላም እናሳይሻለን። እና ያንን መፈጸሟ፣ ቦታ መከራየቷ፣ በስጦታም የተሰጠ ቦታ ካለ በስጦታ አግኝታ አገልግሎቷን መፈጸም ማለት መሬት የሰጧትን፣ አዳራሽ የሰጧትን፣ ቦታ የሰጧትን እምነት ተቀበለች ማለት አይደለም። ከፍላ ነው የምታደርገው ወይ ቸርነት ካደረጉላት ማለት ነው። ግን አንዱ ልንገርሽ ሶፊ፣ አሁንም እዚሁ ጋር እያወራሁሽ በመከራ ውስጥ ያበበች ቤተ ክርስቲያን የሚል ምናልባት ከዚህ በፊት ልኬልሽ ካልሆነ ንገሪኝና ልክልሻለሁ። የቃለ ሕይወት ቤተ ክርስቲያን መጽሐፍ አለ። ማን ነው ትክክለኛ ትምህርትን እያስተማረች አወላግዶ የሰራ የሚለውን መልስ እዛ ላይ ታገኘዋለሽ። አሁን እልክልሻለሁ። ልኬልሽ ካልነበረ የላኩልሽ ሊሆን ይችላል ብዬ ተስፋ አድርጋለሁ። ስለሆነም ከፍለን አናምንም ካልሽን ወደ ዶግማ ሳንሄድ እስቲ ስርዓት ማንሳት እንችላለን። ዶግማን የምናንሳ ከተባለ ግልጽ ጥያቄ ልጠይቅሽ። ለምሳሌ የቃሉ ትርጉም እንግዲህ በአንደኛው ስልክሽ check ማድረግ ትችያለሽ። መናፍቅ ማለት ከፍሎ የሚያምን ነው። አይ ከፍለን አናምንም ካልሽ በእምነት ብቻ ብሎ ያስተምራል። ይህንን አንቺ ታምኛለሽ?
አዎ።
ሶፊዬ፣ እስቲ እንግዲህ አንቺ ካመንሽ በንጹህ ሕሊና ድነት በእምነት ብቻ የሚል አንድ ጥቅስ ልታሳይን ትችያለሽ?
አይ፣ በጣም ብዙ ጥቅስ እኮ ነው ያለው። ማለት ሰው የሚድነው
ሶፊዬ፣ እኔ ይኸውልሽ አሁን እንግዲህ አንቺ በጣም ብዙ ጥቅስ ነው ያለው ብለሽኛል አይደለ?
አዎ።
እኔ ድነት የዘላለም ሕይወት በእምነት ብቻ የሚል አንድ ጥቅስ እንደሌለ አምናለሁ። አንቺ ደግሞ ብዙ ጥቅስ አለ ብለሽኛል አይደለ ሶፊ?
ማንም እንዳይመካ በስራ አይደለም የሚለው ጥቅስ አይገልጽም ይሄንን?
ሶፊ፣ ይኸውልሽ ማንም እንዳይመካ በስራ አይደለም ማለት በእምነት ብቻ ማለት አይደለም። በእምነት እኮ ይኸውልሽ ሉተር ይዞ የወጣቸው አምስቱ ሶላ በእምነት ብቻ፣ በጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ በክርስቶስ ብቻ የሚል ነው የያዘው። እነዚህን በመጽሐፍ ቅዱስ ብትፈትሻቸው መልስ የላቸውም። በመሰረቱ አንድ ነገር ልንገርሽ፣ በእምነት ብቻ አላልሽኝ እንጂ አሁን የለም ጥቅሱ። በቅንነት በንጹህ ሕሊና በመጀመሪያ ይኸውልሽ ወደ ስድብ የተቀየረው ምን እንደሆነ ልንገርሽ። ለምሳሌ ፕሮቴስታንቱ ኦርቶዶክስን አህዛብ ብሎ ይናገራል። By the way አህዛብ ማለት ብዝሃ ህዝብ ማለት ነው። ብዙ ህዝብ ማለት ነው። ሌላ ነገር አይደለም። አህዛብ ማለት ብዙ ህዝብ ማለት ነው። የቃሉ ትርጉም። መናፍቅ ማለት ከፍሎ የሚያምን ነው። ከፍሎ በመሰረቱ አህዛብ ቢል ኦርቶዶክስ ተዋሕዶ ቤተክርስቲያን ማነች የሚለውን ታሪካዊ ዳራ ማጥናት ወይም ቅዱስ ትውፊትን ማጥናት ነው። መናፍቅ የሚለው ደግሞ ከፍሎ ማመን ነው። ከፍዬ አላምንም ካለ አንድ ፕሮቴስታንት ለምሳሌ ድነት የዘላለም ሕይወት በእምነት ብቻ ብሎ ያስተምራል። መጽሐፍ ቅዱስ በእምነት ብቻ አይልም። በእምነት ብቻ አይልም። በእምነት ብቻ ስለማይል በምን በምን ይላል የሚለውን ሙሉ ማድረግ እንችላለን። ግን ፕሮቴስታንት እኔ አሁን መናፍቅ ነበርኩ ስል ክፍያ ምን ነበረ? ድሮ በእምነት ብቻ ነው የዘላለም ሕይወት የሚገኘው።
ኤፌሶን 2:8 ምንድን ነው የሚለው? እስቲ ላውጣልህ።
ሶፊ አውጪ፣ ችግር የለው፣ ችግር የለው።
ኤፌሶን 2:8 ካለ አንተ ቀድመህ አውጣልኝ።
ይኸው እኔም አወጣለሁ፣ አንቺም አውጪ፣ ምንም ችግር የለውም እህቴ።
እሺ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል ኤፌሶን 2:8 ላይ። ጸጋው በእምነት አድኗችኋል እንጂ አድኗችኋልና፣ ይህም አድኗችኋልና ነው የሚለው፣ ትድናላችሁ አይደለም የሚለው። ጸጋው በእምነት አድኗችኋልና ስለዳነ ሰው ነው የሚናገረው። Already ስላመለጠ ስለዳነ ሰው ነው የሚያወራው።
ሶፊ፣ አልዘጋውም፣ አልዘጋውም። ሶፊ አንብቢ፣ ቀጥይ ቀጥይ፣ አንብቢ እስከ 10።
እሺ፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። Gift ነው የተሰጣችሁ እንጂ ከእናንተ አይደለም። እናንተ አይደላችሁም የሰራችሁት ነው። መጀመሪያ ይህንኑ ቃል በደንብ understand ማድረግ ያስፈልጋል። ምን እያለ ነው? ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እኔ አሁን አባቴ፣ ወላጅ አባቴ ቤት ቢገዛልኝ ስጦታ አድርጎ፣ በባንክ አያይዞም ይሁን ሙሉን ከፍሎልኝም ይሁን ቤት ገዝቶ ሰጠኝ። ቤት ሲሰጠኝ ሰዎች ሲጠይቁኝ "ኦ ይሄ ቤት በጣም ያምራል፣ ከየት አገኘሽው?" ሲሉ አባቴን የሰጠኝ ስጦታ ነው ማለት አባቴን ማክበር ነው፣ ሰጪውን ማክበር ነው፣ honor ማድረግ አለብኝ። ግንስ አይ thank you እኔ ነኝ እኮ ብል ወይም እንትኑ ነገሩን እኔ ነኝ፣ በቃ ይሄንን ቤት እኔ ነኝ የምከፍለው፣ እኔ ነኝ ገንዘብ እያጠራቀምኩ የምከፍለው ብል credit ኡን ወሰድኩበት፣ አባቴ የሰራልኝን ወሰድኩበት፣ ምስጋናውን ወሰድኩበት፣ ክብሩን ወሰድኩበት። አሁን አባቴ ነው ብዬ በመናገሬ አባቴ ይከብራል። አሁንም ይሄ ጸጋው አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ተብሎ ከተነገረን፣ እግዚአብሔር ሰጪው እሱ እንደሆነ ካወቅን፣ በልጁ በክርስቶስ ኢየሱስ gift አድርጎ ነፃ ስጦታ ከሰጠን ይህንን ነገር አለመናገር በደል አይሆንም ወይ? ግፍ አይሆንም ወይ? ምክንያቱም የደከመበት ነገር ነው፣ እሱ የሰራው ነገር ነው እና እኛ ነን የምንሰራው ማለት ስድብ አይሆንም ወይ? የእሱ ስጦታ ማቃለል አይሆንም ወይ?
ሶፊዬ፣ አሁን እየተነጋገርን ያለነውን ነገር በጣም በማስተዋል ብንነጋገር ጥሩ ነው። ጸጋው በእምነት አድኗቸዋል። ጸጋ የሚለው ቃል ከ15 አይነት በላይ ትርጉም የያዘ ነው። ፕሮቴስታንት ውስጥ እንደሚባለው common grace፣ ለሁሉ የወጣ ጸጋ እና ደግሞ grace ብሎ እንደሚደገር ሁለት አይነት ፍቺ የለውም። ጸጋ የሚለው ቃል define መደረግ አለበት። አሁን እየተነጋገርን ያለነው እምነት የሚለውን ነው። ጸጋም ላይ ደግሞ ስንመጣ ወደ ጸጋ እንመጣለን። አየሽ ከፍሎ ማማ በነገራችን ላይ ለድህነት ለዘላለም ሕይወት አሁን የአባትሽ ቤት መጠቀስ የለበትም። አሁንም አስምሬ የምነግርሽ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቤዛነት ጉዳይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በአዳም በነበረ ፍዳ ቤዛ ሆኖ ያዳነን፣ በቀራንዮው መስቀል ላይ የተሰቀለልን፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ በሰውና በእግዚአብሔር መሃል ቤዛ የሆነን፣ ያስታረቀ የታረቀንም ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ውጪ ማንም ማንም የላትም። አሁን ስሚ፣ እየጠየቅን ያለነው ስራ አያስፈልግም አይልም መጽሐፍ ቅዱስ። አየሽ፣ በእምነት ብቻ የሚል መጽሐፍ ቅዱሳዊ ማስረጃ የለም። ለምሳሌ አሁን ባነበብሽው ጥቅስ ላይ ኤፌሶን ምዕራፍ 2 ላይ ግልጽ ነገር የፕሮቴስታንቲዝም አምስቱ ሶላ በእምነት ብቻ በጸጋ ብቻ የሚል ቃል አለ። በመጀመሪያ በእምነት ብቻ ብሎ በጸጋ ብቻ ካለ፣ ብቻ ብቻ ካለ እርስ በእርሱ የሚጋጭ ቃል ነው። እርስ በእርሱ የሚጋጭ ቃል ነው። በእምነት ብቻ ካለ alone faith, alone grace።
መጽሐፍ ቅዱስ እኮ የሚያወራው እዚህ ጋር መዳናችንን በሱ ስራ እንዳገኘን እና ከዛ ስራ አያስፈልግም ያልከው ሙሉ በሙሉ ከዛ በኋላ ስራ አያስፈልግም የሚለውን እኔም አልቀበልም፣ አላምንም። I think የፕሮቴስታንት አስተምሮም እንደዛ አይደለም። አንድ ሰው
ባንሰራስ ባንሰራስ ባንሰራስ?
ቆይ አሁን ቆይ እኔ ያለኝን የመጽሐፍ ቅዱስ መረዳት ልንገርህ። ልክ የቅድሞ ምሳሌ ልመለስልህ። አባቴ ቤት ገዝቶ ሰጠኝ፣ ያንቺ ነው ተባልኩኝ። ይሄንን ቤት የሰጠኝ አባቴ ነው እያልኩ እየመሰከርኩ
ቤቱን ግን በንጽህና መጠበቅ በክብር መያዝ ግን አለብኝ። ስጦታውን ካበላሸሁት ሊፈርስ ይችላል፣ ላቃጥለው እችላለሁ። የትም ስንዘላዘል አንዱ ዱርዬ መጥቶ ሊወስድብኝ ይችላል፣ አታሉኝ። ስለዚህ ያንን ቤቴን ጠብቄ የመያዝ ኃላፊነት አለብኝ። የተሰጠኝን ዋጋ የተከፈለበት ነው። በቀላሉ እኔ በነፃ አዎ።
ይኸውልሽ አሁን ይሄ ስለ ዘላለም ሕይወት አይጠቀስም። ቅድም ብዬ የምነግርሽ አንቺና ጋሼ ዞሮ ዞሮ አባትና ልጅ ናችሁ። እኛ ስለ ቤዛነት እያወራን ያለ ነው፣ ስለ እምነት እያወራን ያለ ነው። እንዴት ልጅነታችን ይመለሳል? ቀድሞ በበደላችሁ የቁጣ ልጆች ነበራችሁ። በነበረው ፍዳ የቁጣ ልጆች ነበራችሁ። እኔ አይደለሁም። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ኤፌሶን ምዕራፍ 2። አሁን አብሮ እየኖሩ ስለመቀበል አይደለም። አሁን ስለ ልጅነት ነው፣ ስለ ስላሴ ልጅነት። ፕሮቴስታንቲዝም ከፍሎ የሚያምነው መናፍቅ ነው የምንልበት በእምነት ብቻ ይላል። እኛ ደግሞ በእምነት ብቻ የሚል የለም። ምን ብለን እናምናለን? በእምነት፣ ሌላስ በጥምቀት፣ ሌላስ ስጋና ደሙን በመቀበል፣ ሌላስ በቅዱስ ሜሮን ወይም በመንፈስ ቅዱስ በመታተም፣ ሌላስ በስራ። ስለዚህ ድነታችንን
ነው የሚለው ይሄ እዚህ ጋር ስጦታ ነው የሚለውን ቃል አትቀበሉም ማለት ነው ወይስ እንዴት ነው?
የትኛው?
ይቅርታ ወንድማችን ፍቅረ ኢየሱስ፣ አንድ ቃል ይቅርታ። እህታችን እዚህ ጋር ያልሽው ነገር እንዳለ ሆኖ ግን አንድ አረዳድ የጎደለ ይመስለኛል። ሐዋርያው ቅዱስ ጳውሎስ የጻፈላቸው ሰዎች ምን አይነት ሰዎች ናቸው? መጀመሪያ እሱን context ተረድተሽዋል? እየጻፈበት ያለው ይሄ ምዕራፍ፣ ቆይ አትቸኩይ። ይሄን ምዕራፍ እየጻፈበት ያለው ሐሳብ መጀመሪያ ለአህዛብ ተስፋ እንዳይቆርጡ ክርስቶስ አጠቃላይ ዓለምን ያዳነ መሆኑን ገልጾ ወደ ኢየሱስ ክርስቶስ ወደ ድህነት እንዲቀርቡ ጥሪ ያደረገበት ምዕራፍ ነው። አንደኛ ይሄን ማወቅ መቻል አለብሽ። ሰዎች ካሉበት ቦታ ለማውጣት ብዙ ቃላቶችን ብዙ ሐሳቦችን ተጠቅሞ ሰዎችን ማምጣት የሐዋርያት ስራ ነበረ። ሌላው ግን እዛው ምዕራፍ ላይ ያላየሽው ነገር አንቺ ምንድን ነው? አሁን ካልሽው ላይ ቁጥር 10 ላይ አንድ ነገር አድርገሽ አይተሽዋል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው።
አዎ።
አንዳንድ ጊዜ ወንድማችን ፍቅረ ኢየሱስ እንዳለው ምን ማለቱ ነው? ተፈጠርን ማለት በአዳምና በሔዋን በደል የሞትን ነበርን። ከሞትንበት ከራቅንበት ጸጋው እንደገና አድሶ ያንን ነገር ወደ ነበርንበት መለሰን ማለት እንደ አዲስ ተፈጠርን ተብሎ ነው የተወሰደው ይሄ ነገር እንጂ መልካም ስራ ማድረግ የሚለው ውስጥ ግን አሁን ወንድማችን ፍቅረ ኢየሱስ እያለሽ ያለው፣ ቅድም ወንድማችን ያስተማሩትን መጽሐፍ ቅዱስ ውስጥ ያለውን በሙሉ ቃል ፈጽመሽ ነው ልትጸድቅ የምትችይው። ከዘፍጥረት 1 እስከ ራእይ 22 ያለውን ፈጽሞ ነው እንጂ አንድ ቃል ይዞ አንድ ቃል ትቶ ድነናል ሲባል በአዳም በሔዋን የመጣውን በደል ድነናል ነው እንጂ የትኛውንም መጽሐፍ ቅዱስ ውስጥ ያለውን ቃል አልሻርኩም ብሏል አምላካችን። ልፈጽማቸው ነው የመጣሁት ብሏልና ጊዜ እንዳልይዝ እንጂ መሄድን ተፈጠርን ሲባል በጸጋው ድነናል ሲባል ቆይ ይሄኛውን ሐሳብ ነው የሚይዘው እንጂ ድነናል ብለሽ ቁጭ ብለሽ ወደዛኛው የሚገባበት አይነት አለም። ይችን ሐሳብ ለመጨመር ነው ብኔ።
አይ፣ እኔ መጽሐፍ ቅዱስ እኮ የሚያወራው ጌታ ኢየሱስ ክርስቶስ ልፈጽም ነው የመጣው ያለው እኮ እኛ መፈጸም ስላቃተን ነው እንጂ እኛ መፈጸም የምንችል ከሆነ እሱ ለምን ይፈጽምልናል? እሱ እኮ ፈጽሞ እኔ እንደፈጸምኩ ብታምኑ ትድናላችሁ ነው ያለ። እንዴት ነው ነገሩ?
ቆይ ሶፊዬ፣ አንድ ጥያቄ ልጠይቅሽ። አሁን ፈጽም ያለው ቁጭ በሉ አላለም። ብትወዱኝ ትእዛዜን ጠብቁ ብሏል አይደለም?
አዎ ብሏል።
አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ደረጃ እንደው ከአንቺ clear ላድርግልሽ፣ clear እያደረገን እንዲሄድ፣ አንቺ አሁን ስለ ዘላለም ሕይወት የምታምኚው ቅጽበታዊ ነው ብለሽ ነው የምታምኚው? Process ነው ብለሽ ነው የምታምኚው? ድነት የዘላለም ሕይወት?
በቅጽበት ሰው በማመን፣ ኢየሱስ ክርስቶስን በማመን፣ የተሰራለትን ስራ የመስቀሉን ስራ በማመን የዘላለምን ሕይወት ያገኛል። ማንም ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ ቢመሰክር ይድናል ነው የሚለው እንግዲህ መጽሐፍ ቅዱስ፣ የእግዚአብሔር ቃል ነው የሚለው።
ቆይ ሶፊዬ፣ አሁን ይኸውልሽ ድነት ቅጽበታዊ ነው Process ነው ብለሽ ነው የምታምኚው? ቅጽበታዊ ከሆነ ማስረጃ ትሰጪኛለሽ። Process መሆኑን ደግሞ እኔ ማስረጃ ሰጥሻለሁ።
ማንም ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ ቢመሰክር ይድናል ነው የሚለው። ይችን ቢያደርግ ነው የሚለው ቃሉ፣ ይድናል ነው የሚለው። ከዛ ግን የዳነው ሰው ግን ደህንነታችንን
በነገራችን ላይ ቆይ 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 መጋቢዬ፣ ቆይ ሶፊዬ፣ ይድናል እና ድኗል ልዩነት የለውም። ይድናል future አይደለ? ይድናል process አይደለ? ድኗል እኮ አይደለም፣ ይድናል ነው የሚለው ሶፊ።
አሁን እኮ ይኸው ላልዳነው ሰው እንዲህ ቢያደርግ ይድናል ነው። ቅድም ያነበበው ነው ደግሞ ለዳኑት ነው መልእክቱ። ከእናንተ አይደለም ተሰጥቷችሁ ነው በጸጋው ነው የሚለው ለዳኑት ሰዎች ነው የቅድሙ መልእክት። ላልዳኑት ግን ይሄንን ብታደርጉ ትድናላችሁ ተብሎ ነው የተጻፈው።
ሶፊ፣ አሁን አንቺ ይኸውልሽ፣ አንቺ እኮ ባመጣሽው ቃል እኮ ነው እየሄድኩ ያለሁት። አንቺ ባመጣሽው ቃል ድኗል አይደለም የሚለው፣ ይድናል። ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። ድኗል አይደለም የሚለው። ድኗል ማለት ቅጽበታዊ ነው። ይድናል ማለት
ይድናል እኮ የሚለው ላልመሰከረው ነው። ላላመነውና ላልመሰከረው እንደሚድን፣ ያንን ቢያደርግ እንደሚድን ነው information እየሰጠ ያለው። ካደረገ ግን ድኗል።
እኔ ደግሞ ማስረጃ ላምጣ። ለምሳሌ የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ስለ ድነት ታውቂዋለሽ? ምን እንደምንል?
እና በተወሰነ እንግዲህ ሙሉ በሙሉ ባላውቅ እከታተላለሁ።
ምን የምትል ቤተክርስቲያን ምን የምትል ይመስልሻል?
ያው በእምነትም በስራም ነው ድነት ነው።
ይኸውልሽ፣ እኛ የምንለው ድነናል፣ እየዳንን ነው፣ እንድናለን። Process መጽሐፍ ቅዱስም ይሄን ነው የሚያሳየው። በነገራችን ድነናል፣ ድነናል፣ እየዳንን ነው፣ እንድናለን ነው የሚለው። ለምን ያመነ የተጠመቀም ድኗል አይደለም የሚለው፣ ይድናል። Process። አሁን አንቺ ባመጣሽው ይድናል፣ ፍሬ አፍርታ ብታፈሩ። ስለዚህ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን ብሉ። ዕለት ዕለት ቃሉ ጳውሎስ ያሳስበናል። ስለዚህ ቅጽበታዊ እንዳይደለ በግልጽ ነው የሚያሳየው። ስለዚህ አሁን አንቺ ባነሳሽው ቃል
እንደዛ አሁን ሰው በስራው ቢሆን የሚድነው ማንም አይድንም። እውነት ለመናገር።
ሶፊ፣ እኛ እኮ በስራ፣ ይኸውልሽ በስራ ብቻ አንልም። ስራ ግን ስራ ወሳኝ ነው። ለምን ብትይ ስራ ማለት ምን ማለት ነው?
የዘላለም ሕይወት ለማግኘት ግን አይደለም እኮ የምንሰራው።
ቆይ ስሚ፣ እሺ ቆይ ጥቅስ ላምጣ፣ ጥቅስ ላምጣ።
በክርስቶስ ስለተፈጠርን፣ ዳግም ስለተወለድን፣ ያ የተወለደው ማንነታችን የእግዚአብሔርን የሚመስል ማንነት ስለሆነ፣ የክርስቶስ ማንነት ስለሆነ ያ ጽድቅ እንድንሰራ ያደርገናል። ያ የተወለድንበት የልጅነት ማንነታችን ሰዎች እንድንወድ ያደርገናል። ለሰዎች መልካም እንድንሆን ያደርገናል። ምንዋሽ ከሆነ ያ ውሸት እንድንጠላ ያደርገናል። ይህ ስጋዊ ልምምዶችን እየተጸየፍን ለክርስቶስ እየሞተን፣ ስጋችን ለክርስቶስ እየሞተ መንፈሳችን ደግሞ በክርስቶስ ሕያው እየሆነ የጽድቅን ስራ እንድንሰራ፣ የበደሉንን ይቅር እንደምንል፣ ታራቂዎች እንድንሆን፣ የፍቅር ሰዎች እንድንሆን፣ ትሁታን እንድንሆን።
እሱም እኮ ስራ ነው። በነገራችን ላይ አሁን ሶፊዬ፣ አሁን የምታወሪውም እኮ ስራ ነው። በነገራችን ላይ አሁን የምታወሪው ባናደርገው እንድናለን። ቆይ ቆይ፣ እሱን አሁን ይኸውልሽ፣ አሁን ስለጸደቅን ነው የሚለውን እሱንም እናየዋለን። ሶፊ፣ አሁን ወደ እንትንሽ እንምጣ፣ ወደ ቪዲዮሽ እንምጣና ከዛ በኋላ እንቀጥላለን። አሁን አንቺ በቪዲዮሽ ከፍሎ ማመን፣ አሁን በእምነት ብቻ የሚል ጥቅስ ፕሮቴስታንቲዝም አንድ ጥቅስ ብታሳይን፣ ሁለተኛ ክብር ለእግዚአብሔር ብቻ፣ ቆይ፣ ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ ብታሳይን፣ ሶስተኛ በጸጋ ብቻ የሚል አንድ ጥቅስ ብታሳይ። አይሽ ምንፍቅና የምንለው ከፍሎ ማመን የምንለው ምን መቼም 24 ዓመት ነው የኖርኩት አይደለ? 24 ዓመት።
ብንዬ በጣም ነው የምወድህ። በነገራችን ላይ ሁላችሁም ኦርቶዶክሳውያን በጣም genuinely ነው የምወዳችሁ፣ በጣምም ነው የማከብራችሁ። የቅድሙን አሁን መዳን በጸጋ የሚለው ስጦታ ከእናንተ አይደለም የእግዚአብሔር ስጦታ ነው የሚለውን ነግሬ እሱን አንብቤልሃለሁ already። ምንፍቅና አሁን ይሄ ምንፍቅና ነው የሚለውን ነገር ግን ቢቀር ደስ ይለኛል። ለምን መሰለህ? አንዳንዴ
ገላትያን ቆርጠሽ ታወጪዋለሽ። የዋህ እኮ ነሽ። ገላትያን ቆርጠሽ አውጪዋ።
ለምን መሰለህ? አይ የእውነት ቆይ ግድ የለህም ስማኝ። እኔ ታናሽ እህታችሁ
መጽሐፍ ቅዱስ ይዘሻል? መጽሐፍ ቅዱስ ይዘሻል? መጽሐፍ ቅዱስ። እሺ፣ ገላትያ ምዕራፍ 5፣ ምዕራፍ 5 ሲያውጪ።
ሳቤን ግን አስጨርሰኝ አንዴ።
እሺ።
አንዳንዴ ያው የእህት ሮሮ መስማት ጥሩ ነው እና
ለጳውሎስ ገላትያን እባክህ ቁረጥልን እንደማለት እኮ ነው እያልኩ ያለችው።
አይደለም፣ አይደለም፣ በእውነት ይኸውልህ እኔ ማየው አሁን ኦርቶዶክሳውያንን ምናፍቅ ናችሁ ለማለት እኔ አሁን ይከብደኛል። እኔ ማልቀበለው ብዙ ትምህርት ቢኖርም አሁን ማልረዳቸው አንዳንድ ነገሮች በቃ እንደ ይሄ እኮ መጽሐፍ ቅዱስ ውስጥ የለም፣ ለምንድን እንደዚህ የሚያደርጉት ብል እንኳን መጥቼ ልጠይቅ እችላለሁ። ልክ እንደዚህ እናንተ ጋር debate ላደርግ እችላለሁ እንጂ ወጥቼ መናፍቃን እንደዚህ እያሉ እያስተማሩ እንደዚህ እንደዚህ ነው ኦርቶዶክስ እንዲህ ናት ብዬ ለመዘርጠጥ አልደፍርም። ምክንያቱም አንደኛ መጽሐፍ ቅዱስ የያዘች ወንጌልን የምታስተምር ቤተክርስቲያን እንደሆነች ያውቃለሁ። መጽሐፍ ቅዱስ መሰረቴ ነው የምትል ቤተክርስቲያን ናት። በአብ በወልድ በመንፈስ ቅዱስ የምታምን ቤተክርስቲያን ናት። የሚሳሳቱ ሰዎች አሉ። በደንብ አድርገው አዘንጠው የስህተት ትምህርት የሚያስተምሩ አሉ። ኦርቶዶክስ ውስጥ በጣም የሚያሳፍር ቤተክርስቲያኒቷን የሚያዋርድ ነገር የሚያደርጉ አሉ።
ኦርቶዶክስ እኮ የሰው ትምህርት የላትም። በነገራችን ላይ ሰዎች ሊሳሳቱ ይችላሉ እንጂ ዶግማ በፍጹም ስህተት የለውም።
ይሄንን ስለማውቅ አሁን በደንብ ስማኝ።
balance እናድርገዋ።
አሁን ኦርቶዶክስን በጣም የሚያቃልልና ከኦርቶዶክስ ያልሆነ ትምህርት የሚያስተምሩ ሰዎች አሉ፣ ኦርቶዶክስ ነን ብለው። ያንን አይና ወጥቼ እንደዚህ እናንተ ኦርቶዶክሳውያን እንደዚህ እያላችሁ እኮ ማለት እችላለሁ። ሚዲያ አለኝ አልልም። ለምን? ኦርቶዶክስን እነዛ ሰዎች እንደማይወክሉ አውቃለሁ። እንደዚህ አይነት አስተምሮ እንደሌላትም ጠንቅቄ አውቃለሁ። ብቻ respect አለኝ። በቃ ለምን? በእግዚአብሔር የምታምን፣ በኢየሱስ ክርስቶስ የምታምን፣ በአብ በወልድ በመንፈስ ቅዱስ የምታምን፣ ለዛውም ደግሞ እኛ አፍ የፈታንባት የክርስትናን የእግዚአብሔርን ስም የኢየሱስ ክርስቶስን ስም ሀሁ ብለን ያስቆጠረችን አፍ የፈታንባት ቤተክርስቲያን ስለሆነች አክብሮት አለኝ። እንደፈለኩኝ መናገር አልችልም። እና መከባበሩ ባህሉ ቢመጣ እጅግ በጣም አስፈላጊ ነው ብዬ ስለማምን ነው። ለምን መሰለህ? አገራችን ሁሌ ችግር ውስጥ መዓት ውስጥ የኖረችውም በዚህ ምክንያት ይመስለኛል። በሃይማኖቶች መካከል ያለው ጥላቻ ካልተቀረፈ፣ መዘላለፍና ይሄ ክፋት ካልተነሳ አገሪቱ ለወደፊቱም እንዲሁ እየተላለቀች ነው የምትኖረው ብዬ አምናለሁ። ምክንያቱም ሃይማኖት ውስጥ እግዚአብሔርን እናውቃለን ወንጌልን እናውቃለን የሚሉት አንደበታቸውን መግታት ካልቻሉ፣ ራሳችንን እኛ ክርስቶስ እናውቃለን የምንል የምንሰብክ አንደበታችን ራሳችንን መግዛት ካቃተን ሌላውማ እንዴት አድርጎ ነው ራሱን የሚገዛው? እንዴት አድርጎ ነው አለመገዳደል እንዴት ይችላል? እንዴት ሆኖ በሰላም ተከባብሮ መኖር ከማንም ይማረው? ማን ነው ምሳሌ ሊሆነው የሚችለው ለዚህ ህዝብ? የቤተ ክርስቲያን ሰዎች እኮ ናቸው ትህትናን የክርስቶስን እግር ማጠብ ምሳሌ ሆነው ለሌላው ዝቅ ማለትን ማስተማር የምንችለው እኛ የቤተ ክርስቲያን ሰዎች ነን እንጂ እኛ እርስ በርሳችን ከተደባደብን፣ ከተሰዳደብን፣ ከተበላላን ሌላውማ እንዴት አድርጎ እንዴት ጦር አይማዘዝ፣ እንዴት አይተላለቅ? እና የመሰረቱ ያለው ቤተክርስቲያን ላይ ነው ብዬ አስባለሁ። በፕሮቴስታንትም በኩል እንደዚሁ ዝም ብሎ እየተነሱ ቤተክርስቲያኒቷን ለማዋረድ መሞከር፣ የሆነ ነገር የንቀት ነገር መናገር፣ በዚህም በኩል ደግሞ በኦርቶዶክስም በኩል ደግሞ እንዲሁ እናንተ መናፍቃን እንደዚህ እንደዚህ በጣም ጸያፍ ነገርም ደግሞ ሰምቻለሁ። ማለት ይሄ ስድብ በቃ የሚመስል ከሃይማኖት አባቶች ሰምቻለሁ። እና ይሄ ነገር ካልቀረ እንዴ መሰልጠንም እኮ አለብን እኛ። ለምን ሁልጊዜ ወደኋላ እንቀራለን? በዓመተ ምሕረት ችግር የለም፣ 7 ዓመትም ምንም እንቅር ወደኋላ፣ ግን በአስተሳሰባችን ግን መቅረት የለብንም፣ ማደግ አለብን። ሌሎች ዓለማት በጣም ብዙ ጥለው
ቆይ ቆይ ሶፊዬ፣ ሶፊዬ፣ ቆይ ቆይ ቆይ፣ እንደ ቆይ፣ ስለ calendar ኣችንማ እኛ አልቀረንም፣ እኛ ነን እኮ ትክክል። ለዛው ሶፊ ግን እስኪ አንድ ጥያቄ ልጠይቅሽ። አሁን እያወራን ያለነው አሁን ለምሳሌ አንቺ ከዚህ ቅዱስ ቤተክርስቲያን መቼም ብዙ አውርተናል፣ ብዙ ተጫውተናል፣ ሄደሻል። የሄድሽበት ቦታ ግን የመናፍቅ ቦታ ነው የምንለው በዶግማ ነው እያወራንሽ ያለ ነው። ለምሳሌ የፕሮቴስታንቲዝም አምስቱ ሶላ መጽሐፍ ቅዱሳዊ አይደለም፣ ከፍሎ ነው የሚያወራው። ለምሳሌ ክብር ለእግዚአብሔር ብቻ የሚል የለም ነው እያልን ያለ ነው።